ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የሆነ ለየት ባለ ቪዲዮ ተመልሻለሁ። እንደምትወዱት ተስፋ አደርጋለሁ። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁ subscribe በማድረግ ቤተሰብ ሁኑኝ። እንዲሁም ዘውትር ቪዲዮ ስለቅ እንዲደርሳችሁ notification እንዲገባላችሁ የደውል ምልክቷን በመጫን all የሚለውን እንድትጫኑልኝ በትህትና ጠይቃለሁ። ዘውትር የምታበረታቱኝ YouTuber ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። እንደምትወዱት እንደምትሞክሩት ተስፋ አድርጋለሁ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ እንደዚህ መጥበሻው ላይ ዘይት ጨምራለሁ። እንደዚህ እንደምትመለከቱት እንደዚህ ዘይቱ ሞቅ እስኪልልኝ ያዘጋጀሁት ሽንኩርት አለ። ሁለት የመካከለኛ size የሆነ ሽንኩርት አድቅቄ ከትፌ አዘጋጅቻለሁ። እሱን እንደዚህ እጨምርበትና ደግሞ አብሮ እንዲበስል እተወዋለሁ። ሽንኩርቱ እንደዚህ በመጠኑ በምፈልገው መጠን ሲበስልልኝ አንድ መካከለኛ የሆነ የዝኩኒ ፍሬ አዘጋጅቻለሁ። እንደዚህ እንደምትመለከቱት በደቃቁ ከትፌ ነው ያዘጋጀሁትኝ። በዚህ መልኩ ይኸው እንደዚህ እንደምትመለከቱት ድቅቅ አድርጌ ከትፌዋለሁ። እሱን እንደዚህ እጨምርበታለሁ። ግብአቶቹን እናንተ የምትፈልጉትን ጨምራችሁ የማትፈልጉትን ደግሞ እያወጣችሁ መስራት ትችላላችሁ። ያው ሁልጊዜ እንደምነግራችሁ የሰው ልጅ ሁሉም በፍላጎቱ ነውና የሁላችንም ፍላጎት ይለያያል። እዚህ ጋር የምጨምርበትን አትክልቶች መጨመርም አለመጨመርም ትችላላችሁ፣ ወይ ደግሞ ባላችሁ ነገር ተክታችሁ መስራት ትችላላችሁ። ይኸው እንደዚህ ሞቅ ሞቅ አድርገዋለሁ። በምፈልገው color እስኪሆንልኝ ድረስ ቀስ ብሎ እንዲበስልልኝ እተወዋለሁ። ይኸው እንደምትመለከቱት በደንብ ቆንጆ ሆኖ እየበሰለልኝ ነው ያለው። ሁለት መካከለኛ size የሆነ ቲማቲም ደግሞ እንደዚህ ክትፍ አድርጌ አዘጋጅቼ ነበር። እሱን ደግሞ እጨምርበታለሁ። ቲማቲሙን እዚህ ጋር በርከት ያደረኩት ውሃውን መጠቀም ስለፈለኩት ነውና እንደዚህ አድርጋችሁ ብትጠቀሙት ቆንጆ ነው። ሁሉንም አትክልቶች ያበስላቸዋልና ቲማቲሙን ለዚህ ነው በርከት ያደረኩት። እንደዚህ ክድን አድርጌ ደግሞ የተወሰነ ሰዓት በእንፋሎት እንዲበስልልኝ እተወዋለሁ። እስካሁን እየተመለከታችን ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ ጠይቃለሁ። ይኸው በዚህ መልኩ በደንብ ውሃው አውጥቶልኛል እንደምትመለከቱት። እዚህ ጋም ያዘጋጀሁት ግብአት አለና እሱም ደግሞ እጨምርበታለሁ። ያዘጋጀሁት ደርበጃን ነው። ይኸው እዚህ ጋር ደርበጃኑን እንደዚህ ድቅቅ አድርጌ ነው የከተፍኩት። መካከለኛ የሆነ ደርበጃን የተጠቀምኩት አነሳ አድርጌ ነው እንደዚህ በቀጫጭን የከተፍኩትኝ። እሱንም እንደዚህ አብሬ በደንብ አድርጌ እንዲበስል እተወዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ ጠይቃለሁ። ይኸው እንደዚህ ቆንጆ ሆኖ እንዲበስሉልኝ እተወዋለሁ። በእንፋሎቱ ደግሞ ብስል እንዲልልኝ እንደዚህ ክድና አድርጌ አቆየዋለሁ። ይኸው እንደምትመለከቱት ቆንጆ ሆኖልኛል። በምፈልገው በደንብ ሆኖ ጥብስ ብሎልኛል ማለት ነው። እንደዚህ እየሰራችሁ ብትመገቡት በጣም ቆንጆ ነው። እንቁላል እንደዚህ ለየት ባለ መልኩ ደግሞ ሰርታችሁ ሞክሩት። በጣም በጣም ነው የሚጣፍጠው። እንደምትሞክሩት ተስፋ አድርጋለሁ። በዚህ መልኩ በደንብ ቆንጆ ሆኖ እስኪበስልልኝ ድረስ እሳቱን መካከለኛ ነው የማደርገው። ሁሉም አትክልቶች በደንብ ቆንጆ ሆኖ እንዲበስሉልኝ እሳቱን መጥኜ ነው የማደርገው። እንደዚህ ሁለት ራስ ነጭ ሽንኩርት ጨቅጭቄ ነበር። ሁለት በፍሬ ነው እዚህ ጋር እንደዚህ ጨቅጭቄ አዘጋጅቼ ነበር። እጨምርበታለሁ። በዚህ መልኩ በደንብ አድርጌ አቀላቅለዋለሁ። ይኸው እንደምትመለከቱት በጣም ነው ጥብስ ያለ ቆንጆ ነው የሆነው። እንደዚህ አሁን በዚህ መልኩ ጥብስ ካለልን በኋላ ያዘጋጀዋቸው ቅመማ ቅመሞች አሉ ደግሞ እነሱን እንጨምርበታለን። እዚህ ጋር የምጨምረውን ቅመማ ቅመም እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። እዚህ ጋር ለጣዕም ጨው ጨምሬበታለሁ። እንዲሁም ያዘጋጀሁት የቆንዶ በርበሬ አለ፣ ግማሽ የሻይ ማንኪያ ነው የምጨምረው። እንዲሁም የጥብስ ቅጠል፣ ደርቆ የተፈጨ ጥብስ ቅጠል ደግሞ እሱንም እንደዚህ ግማሽ ማንኪያ ነው የምጨምርበት። እንደዚህ ጨምሬ በደንብ አድርጌ ደግሞ አቀላቅለዋለሁ። ቅመማ ቅመሙን እንዲያገኘው በደንብ አድርጌ አቀላቅለዋለሁ። ይኸው በዚህ መልኩ ቆንጆ ሆኖልኝ እንደዚህ ተቀላቅሎልኛል። አሁን ያዘጋጀሁት እንቁላል አለ። እኔ እዚህ ጋር እንቁላል የምጨምረው 2 ፍሬ ነው። እናንተ ደግሞ በርከት አድርጋችሁ መጨመር ትችላላችሁ። ያው ለሁለት ሰው የሚሆን ነው እዚህ ጋር የተጠቀምኩትና እናንተ መጠቀም የምትፈልጉት የእንቁላል ብዛት ደግሞ ጨምራችሁ መስራት ትችላላችሁ። ይኸው እዚህ ጋር እንቁላሉን ጨምሬ ደግሞ እንደዚህ በደንብ አድርጌ አፈራፍረዋለሁ። በጣም በጣም ቆንጆ ነው የሚሆነው። ሽታው ደግሞ እንዴት ደስ እንደሚል ልነግራችሁ አልችልም። የጨመርኩት አትክልቶች፣ ቅመማ ቅመሞቹ በጣም ነው ሽታውን የቀየረውና ቆንጆ ነው ያደረገልኝ። ይኸው በዚህ መልኩ ቆንጆ ሆኖ እስኪፈረፈርልኝ ድረስ ቀስ እያልኩኝ እንደዚህ እንደምትመለከቱት አቀላቅለዋለሁ። ያው እዚህ ጋር እንቁላል ያው ማንኛውም ሰው እንቁላል እንደሚያፈረፍረው እንደዛ ቆንጆ አድርጋችሁ ታፈረፍራላችሁ ማለት ነው። ምንም የሚከብድ ነገር የለውም። እንደምትመለከቱት አትክልቶቹ ያለም አይመስልም። በቃ እንደዚህ እንደምታዩት ቆንጆ ሆኖ ብስል ብሎልኛል። በጣም በጣም ቆንጆ ነው። ሞክሩት፣ ጤናማ ነው። እንደምትወዱት እንደምትሞክሩት ደግሞ ተስፋ አደርጋለሁ። በዚህ መልኩ እየተመገባችሁ ጤናማ የሆነ አመጋገብን ብታዳብሩ ቆንጆ ነው ላለው። እዚህ ጋር ቃሪያ ጨምሬበታለሁ። አንድ አነስ ያለ ቃሪያን የጨመርኩት። እንደዚህ ቆንጆ ሆኖ ፍርፍር እያለልኝ ነው ያለው። በጣም በጣም ቆንጆ ነው። እዚህ ጋር እሳቱን አጥፍቼለታለሁ። እንደዚህ ከሆነልኝ በኋላ ወደ ማዕድ አዘጋጃለሁ። እኔ እዚህ ጋር የተጠቀምኩት በእንጀራ ነው። እናንተ በዳቦ መጠቀም ትችላላችሁ። በማንኛውም እንዲሁም በቂጣም መጠቀም ይቻላልና በጣም በጣም ቀላል ነው። ሽታው እንዴት ቤቱን እንዳወደው ልነግራችሁ አልችልም። እኛ ወደነው ጣፍጦ ነው የተመገብነውና ሞክሩት ብዬ እጋብዛችኋለሁ። ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ዘውትር የምታበረታቱኝ ቤተሰብ የሆናችሁኝ ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። አዲስ የሆናችሁኝ subscribe ያላረጋችሁኝ ቤተሰቦቼ subscribe በማድረግ ቤተሰብ ሁኑኝ እላለሁ። ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ቻው ቻው። መልካም ጊዜ። ወዳችኋለሁ።